السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين. إن شاء الله تعالى ዛሬ ላስታውሳችሁ የምፈልገው ከስድስቱ የእምነት ክፍሎች ውስጥ ወይንም ደግሞ ማመን ከሚጠበቅብን ስድስቱ የኢማን ማዕዘናት ውስጥ ከአልኢማኑ ቢላህ በአላህ ከማመን ቀጥሎ አልኢማኑ ቢልመላኢከቲ በመላእክቶች ማመን። ምንድናቸው? ከምንድነው የተፈጠሩት? ከኛ ጋር ያላቸው ግንኙነት ምንድነው? ባህሪያቸው ምን ይመስላል? ይሄን ባላህ ፍቃድ ከቁርአንና ከሐዲስ ከታላቁ ምንጮቻችን እናያለን። እምነታችን እኮ መላኢካዎችን አስመልክቶ የኩኑ ቢተስዲቅ ቢውጁድህም መኖራቸውን በማመን ይሆናል። አንዳንድ ሰዎች አሉ ዓለም ላይ ፍልስፍና ላይ የወደቁ፣ ያላየነውን ነገር አናምንም፣ ሰይጣን መኖሩን በምን እናውቃለን፣ መላእክቶች መኖራቸውን በምን እናውቃለን የሚሉ። አንድ ሙስሊም ሙስሊም ሊባል አይችልም መላኢካዎች መኖራቸውን እስካላመነ ድረስ። ወማ ዙኪረ ለና ሚን አስማኢሂም አላሁ ስብሓነሁ ወተዓላ በስም የጠቀሰልንን ጅብሪል፣ ሚካኢል፣ መለከል መውት፣ ኢስራፊል፣ ማሊክ ሲል በስም የጠቀሰልን አለ። በስም የጠቀሰልንን እኛም በስም እናምናለን፣ አንክድም። ወማ ዙኪረ ለና ሚን አዕማሊሂም በተግባራቸው ደግሞ የተጠቀሰልን አለ። ኪራመን ካቲቢን ያዕለሙነ ማ ተፍዓሉን የእናንተን ስራ የሚመዘግቡ እኮ በእናንተ ላይ የተመደቡባችሁ መላኢካዎች አሉ ተብለናል። አዎ ስራ የሚመዘግቡ አሉ። ቀብር ውስጥ ገብተን የሚጠይቁን አሉ። እናንተን የሚጠብቁ መላእክቶች ተመድቦላችኋል ብሏል። አዎ ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ ምን አሉ? ዚክር ያለባቸውን ቦታዎች የሚፈልጉ መላእክቶች አሉ ብለዋል። በዚህ ሁሉ እናምናለን። ይሄ ከምን ጋር የተቆራኘ ነው? ከስራ ድርሻ ጋር የተቆራኘ ነው። ቃለ ተዓላ ከፍ ያለው አላሁ ስብሓነሁ ወተዓላ እንደዚህ ያለ አመነ ረሱሉ መልእክተኛው እኮ አምኗል። ማ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቢማ ኡንዚለ ኢለይሂ ሚን ረቢሂ ከጌታው ወደ እርሱ በተወረደው፣ ወልሙእሚኑን አማኞችም እንደዚሁ አምነዋል። እነማን ናቸው? ሶሃባዎች ናቸው። ይሄ ቁርአን ሲወርድ ቦታው ላይ የነበሩት። ኩሉን ሁለቱም እኮ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሶሃባዎችም እኮ አመነ አምነዋል፣ ቢላሂ በአላህ አምነዋል፣ ወመላኢከቲህ በመላእክቶቹም አምነዋል። አሁን በመላእክቶች ማመን ማለት ምን ምን ይይዛል? ባላህ ፍቃድ ከሐዲስ አንድን ጨምርና ስለነሱ የተጠቀሱልንን እናያለን ካፈጣጠራቸው አንስቶ። ወፊ ሰሂህ ሙስሊምን ኢማሙ ሙስሊም በዘገቡት ሰሂህ ሐዲታቸው ላይ ሚን ሐዲስ ዑመር ብን አልኸጣብ ረዲየላሁ ዐንሁ ከአሚር አልሙእሚኒን ዑመር በተዘገበው አጠዊል ረዥም በሆነው ሐዲት ላይ ፊ ሱአሊ ጅብሪል ሊነቢይ ሰለላሁ ዐለይሂ ወሰለም ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ጅብሪል ጠይቋቸው ነበር። ስለምን? አኒል ኢማን ስለ ኢማን ጠይቋቸው ነበር። ቃለ ሰለላሁ ዐለይሂ ወሰለም ነቢዩ ሰለላሁ ዐለይሂ ወሰለም አሉ አልኢማኑ እምነት እኮ ማለት አን ቱእሚነ ቢላህ በአላህ ልታምን ነው፣ ወመላኢከቲሂ በመላእክቶቹ ልታምን ነው፣ ወኩቱቢሂ በመጽሐፍቶቹ ልታምን ነው፣ ወሩሱሊሂ በመልእክተኞቹ ልታምን ነው፣ ወልየውም አልአኺር በመጨረሻውም ቀን ልታምን ነው፣ ወቱእሚነ ልታምን ነው፣ ቢልቀደሪ በውሳኔ ኸይሪሂ ወሸሪህ መልካሙንም መጥፎውንም የወሰነው አላህ ነው ብለው ልታምን ነው። ወቀድ ወሰፈሁም አላሁ ተዓላ ፊ ኪታቢህ አላሁ ስብሓነሁ ወተዓላ እኮ በቁርአኑ ላይ ገልጿቸዋል። ቢቀውሊሂ እንዲህ ሲል ወለሁ ለሱ ለአላህ እኮ መን ፊ ሰማዋቲ ወልአርድ በሰማያትም በምድርም ያሉት እኮ ለአላህ ለሱ ናቸው። ወመን ዒንደሁ እርሱ ዘንድ ግን ያሉት እነማን ናቸው? መላኢካዎች ናቸው። የሰው ልጆች መኖሪያ ምድር ላይ ነው። የመላኢካዎች መኖሪያ ሰማይ ላይ ነው። ጂኖችም እዚሁ ምድር ላይ ነው የሚኖሩት። ምድርን የሰው ልጅና ጂኖች አብረው ሲጋሩት፣ መላኢካዎች ግን በሰባቱ ሰማይ ላይ ይኖራሉ። አኗኗራቸውንም ባላህ ፍቃድ ዛሬ እናየዋለን። ላ የስተክቢሩን በፍጹም አይኮሩም መላኢካዎች አን ዒባደቲሂ እሱን ከማምለክ፣ ወላ የስተስሒሩን አይደክሙምም አይሰለቻቸውምም። ዩሰቢሑነ ለይለ ወነሃር በሌሊትም በቀንም አላህን እኮ ያጠሩታል። ላ የፍቱሩን በፍጹም አይደክማቸውም። ወቃለ ተዓላ አይደን እነሱን አስመልክቶ አላሁ ስብሓነሁ ወተዓላ አሁንም እንዲህ አለ፣ በል እነዚህ እኮ መላኢካዎች ማለት ዒባዱ ሙክረሙን የተከበሩ የእሱ ባሪያዎች እኮ ናቸው። ምን ስለሚሉ ነበር የመካ ሙሽሪኮች?
መላኢካዎች የአላህ ሴት ልጆች ናቸው ይሉ ነበረ። ልክ ክርስቲያኖች ዒሳ የአላህ ልጅ ነው እንደሚሉት፣ የሁዳዎች ኦዘይር የአላህ ልጅ ነው እንደሚሉት፣ የመካ ሙሽሪኮች ደግሞ ምን ይሉ ነበረ? መላኢካዎች የአላህ ሴት ልጆች ናቸው ሲሉ አላህ መልስ ሰጠባቸው። በል አረ ይልቁንም ዒባዱን ሙክረሙን፣ እነሱ እኮ የተከበሩ የአላህ ባሪያዎች ናቸው። ላ የስቢቁነሁ፣ እሱን አላህን እኮ በፍጹም አይቀድሙትም። ቢልቀውሊ፣ በንግግር እኮ አይቀድሙትም። ወሁም ቢአምሪሂ ያዕመሉን፣ እሱ ያዘዛቸውን ትእዛዝ ደግሞ የሚፈጽሙ እኮ ናቸው። ወቃለ ተዓላ፣ ከፍ ያለው አላሁ ስብሓነሁ ወተዓላ እንደዚህ አለ፣ ኢነ ለዚነ እነዚያ ዒንደ ረቢክ እጌታህ ዘንድ ያሉት እኮ ላ የስተክቢሩን በፍጹም እኮ አይኮሩም፣ አን ዒባደቲሂ እሱን ከማምለክ፣ ወዩሰቢሑነሁ እሱን ደግሞ ያጠሩታል፣ ወለሁ የስጁዱን ለሱም ይሰግዳሉ። በምን አይነት ሁኔታ ነው የፈጠራቸው? የክንፍ ባለቤትም አድርጓቸዋል ጌታችን አላሁ ስብሓነሁ ወተዓላ። ወፊ ሰሒሕ ሙስሊሚን አን ዓኢሸተ ረዲየላሁ አንሃ ቃለት፣ ከምእመናን እናት ከአኢሻ አላህ መልካም ስራዋን ይውደድላትና ከእሷ ተይዞ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን ምን አሉ? ኹሊቀቲል መላኢከቱ መላእክቶች እኮ ተፈጠሩ፣ ሚን ኑሪን ከብርሃን ተፈጠሩ። ወኹሊቀል ጃኑ ጂኖች ደግሞ ተፈጠሩ፣ ሚን ማሪጅን ሚን ናር ነበልባል እሳት ከሆነ እኮ ተፈጠሩ። ወኹሊቀ አደም አባታችሁ አደም ደግሞ ተፈጠረ፣ ሚማ ቀድ ውሲፈ ለኩም ለእናንተ ሌላ ቦታ ላይ በተገለጸላችሁ እሱ ምንድነው? ከአፈር ተፈጠረ። ወሚን ሲፈቲ ኸልቅሂም ከነሱ የአፈጣጠር ባህሪ ውስጥ እኮ አነ ለሁም አጅኒሐተን ለነሱ እኮ ክንፍ ተደርጎላቸዋል። ፈሚንሁም ከነሱ ውስጥ እኮ መን ለሁ ጀናሃን ጀናሃን ባለ ሁለት ባለ ሁለት የሆነ ክንፍ አድርጎ አላህ የፈጠረው አለ። ወሚንሁም ከነሱ ውስጥ መን ለሁ ሰላሰቱን ሰላሰቱን ባለ ሶስት ባለ ሶስት ክንፍ አድርጎ አላህ የፈጠረው አለ። ወሚንሁም ከነሱም ውስጥ እኮ መን ለሁ አርባዓቱን አርባዓቱን ባለ አራት ባለ አራት ክንፍ አድርጎ አላህ የፈጠረው አለ። ወሃከዛ ልክ እንደዚህም እኮ ነው። ቃለ ተዓላ ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ ሲል ስለ አፈጣጠራቸው የነገረን አልሐምዱሊላህ። ይሄ ሱረቱል ፋጢር ይባላል። ምስጋና ሁሉ በጠቅላላ እኮ ለአላህ ነው። ፋጢር ሰማዋት ወልአርድ ሰማያትና ምድርን የፈጠረ፣ ጃዒሊል መላኢካ መላእክቶችንም ያደረገላቸው ወይንም ያደረጋቸው፣ ሩሱለን መልእክተኛ አድርጎ የላካቸው፣ ወደ ምድር ሲመጡ ለመልእክት ሊያደርሱ ነውና የሚመጡት፣ ኡሊ አጅኒሐቲን ባለክንፎች ባለቤት አድርጓቸዋል እኮ፣ መትና ባለ ሁለት ባለ ሁለት፣ ወሱላስ ባለ ሶስት ባለ ሶስት ክንፍ፣ ወሩባዕ ባለ አራት ባለ አራት ክንፍ አድርጎ አላህ ፈጥሯቸዋል። የዚዱ ፊል ኸልቂ በአፈጣጠር ደግሞ ይጨምራል እኮ ማ የሻ ለፈለገው እኮ ይጨምራል። ነቢዩ ሰለላሁ ዐለይሂ ወሰለም እዚሁ ላይ ይመጣል። ጅብሪልን አላሁ ስብሓነሁ ወተዓላ ባለ 600 ክንፍ አድርጎ አላህ እንደፈጠረው ሆኖ ሁለት ቦታ አይተውታል። አንደኛው ከፀሐይ መውጫ እስከ ፀሐይ መግቢያ ያለውን ሸፈነው አሉ። እንግዲህ ተመልከቱ ሱረቱ ፋጢር ላይ ባለ ሁለት ባለ ሁለት፣ ባለ ሶስት ባለ ሶስት፣ ባለ አራት ባለ አራት ክንፍ አደረኩ ካለ በኋላ አላህ ምን አለ? يزيد في الخلق ما يشاء ለፈለገለት ደግሞ ባፈጣጠሩ ምን ይጨምርለታል? ምን ይጨምርለታል? ክንፉን ይጨምርለታል። ለጅብሪል ይመስል 600 ክንፍ እንደሰጠው። إن الله አላሁ ስብሓነሁ ወተዓላ على كل شيء قدير ሁሉን ነገር በማድረግ ላይ ቻይ ነው። ባለ ሁለት አድርጎ መፍጠር፣ ባለ ሶስት ባለ ሶስት፣ ባለ አራት፣ ባለ 600፣ አጭር ረዥም፣ ሁሉን ነገር በማድረግ ላይ ቻይ ነው። እዚህ ጋር አንድ ነጥብ እናንሳ። አህባሽ የሚባሉ የጥመት ቡድኖች እንዳሉ ይታወቃሉ። የጌታችንን ባህሪ ለራሱ ያጸደቀውን ስናጸድቅ አመሳሰላችሁት ይሉናል። ከላ እኛ አላመሳሰልንም። ይኸው አይደለም ፈጣሪያችንን አላህን ከኛ ጋር ልናመሳስለው ቀርቶ አላህ የፈጠራቸው መላኢካዎች ፍጡር ናቸው አይደሉም? አላህ ከፈጠራቸው ሌላ ፍጡሮች ጋር እንኳን አናመሳስልም። ለምሳሌ አላሁ ስብሓነሁ ወተዓላ ለመላኢካዎች ክንፍ እንደሰጣቸው ለዶሮም ክንፍ ሰጥቷታል አልሰጣትም? ለአሞራዎች ክንፍ ሰጥቷል አልሰጠም? የመላኢካን ክንፍና የዶሮን የዶሮን ክንፍና የአሞራን ክንፍ እናመሳስላለን እንዴ? አናመሳስልም። የመላኢካዎች ክንፍ አላህ እንደገለጻቸው እኛ ላየናቸው የነሱ ከአሞራም ጋር አይመስልም፣ ከዶሮም ጋር አይመስልም። ፍጡር ናቸው። አጽድቁ ተብለናል። ክንፍ እንዳላቸው ይኸው አጸደቀ። ከአፈጣጠራቸው ውስጥ አንዱ አለና ምን አለ? ባለ ክንፍ ባለቤቶች ናቸው አለ። ልክ እንደዚህ ከኛ የሚጠበቀው ምንድን ነው? አላህ ለራሱ ያጸደቀውን እናጸድቃለን። ምን ሳናደርግ? ሳናመሳስል። ስለ ራሱ ከነገረን መገለጫዎች ውስጥ አንዱ የሌሊቱ የመጨረሻ ክፍል ላይ አለ። ሌሊት ለስንት ይከፈላል? ለሶስት ይከፈላል። የመጀመሪያው፣ መካከሉና የመጨረሻው የሌሊቱ ክፍል። የመጨረሻው የሌሊቱ ክፍል ከስንት ሰዓት ጀምሮ ነው? ከሌሊቱ 8 ሰዓት እስከ ጎህ መቅደጃ ድረስ ያለው አይደለ? ምን አለ? የመጨረሻው የሌሊቱ ክፍል ላይ ወደ ሰማዕ ዱንያ ይወርዳል አሉ። ማን ነው ይሄንን ያሉት? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። ከኛ የሚቀበለው ምንድነው? የሚጠበቀው ምንድነው? እሳቸው የተናገሩትን ማመን እንጂ ሌላ ከኛ አይጠበቅም። ማን ነው የሚለምነኝ ምሰጠው ይላል። ማን ነው ማረኝ የሚል ምምረው ይላል አሉ። ይሄም ደግሞ በእያንዳንዱ ሌሊት ነው ሲሉ አህባሾች ምን አሉ? አላህ ይምራቸውና ኢትዮጵያ ሲመሽ አሜሪካ ይነጋል፣ አሜሪካ ሲመሽ ኤዥያ ይነጋል ብለው ሌላ ጥያቄ ጠየቁ። ከኛ የሚጠበቀው ሸሪዓን በተመለከተ ምን ነበር? ሰምተናል፣ ታዘናል። አይደለም ጌታችንን ስለ ደጃል ላንሳ እዚሁ ምሳሌ ላይ አይደለም ማን ብዬ ተነሳሁኝ? አይደለም ጌታችን አላህ ስለ ራሱ ምን ሲል የተናገረ? የፍዓሉ ማ የሻ፣ የፈለገውን ይሰራል። ፈዓሉን ሊማ ዩሪድ፣ የፈለገውን ሰሪ ነው። ሶስተኛ ወሁወ ዐላ ኩሊ ሸይን ቀዲር፣ ሁሉን ነገር በማድረግ ላይ ቻይ ነው። ይሄ የማን ባህሪ ነው? የጌታችን አይደል? ደጃልን አስመልክቶ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? እዚህ ምድር ላይ አላህ ሲልከው ለ40 ቀን ይቆያል አሉ። የመጀመሪያዋ ቀን አሉ እንደ አንድ ዓመት ናት አሉ። ሁለተኛዋ ቀን እንደ አንድ ወር ናት አሉ። ሶስተኛዋ ቀን እንደ አንድ ሳምንት ናት። ከዛ የተቀሩት ቀኖቹ እንደ ዱንያ ቀኖቻችሁ ናቸው አሉ። በኢማን ሶሃባዎችን የሚያክላል የለም። ሶሃባዎች አንቱ የአላህ መልእክተኛ ሆይ ብለው ጥያቄ አላነሱም። እንደ አህባሾቹ አሜሪካ ሲመሽ ኢትዮጵያ ይነጋል አላሉ። ምንድነው ያሉት ሶሃባዎች? አንድ ቀን አንድ ዓመት፣ አንድ ቀን አንድ ወር፣ አንድ ቀን አንድ ሳምንት በሚሆንበት ቀን የሰላት አሰጋገዳችን ምን ይምሰል ነው ያሉት እንጂ አላህ አንድን ቀን አንድ ዓመት ማድረግ እንደሚችል፣ አንድን ቀን አንድ ወር ማድረግ እንደሚችል፣ አንድን ቀን አንድ ሳምንት ማድረግ እንደሚችል ጥያቄ አልሆነባቸውም። ለምን? ሸሪዓ ማለት ምን ማለት ነው? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የተናገሩትን ውጦ መቀበል ነው አይደለም? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን አሉ? እየገመታችሁ ስገዱ አሏቸው። ይሄ ተይዞ እነ ስዊድን እነ ኖርዌይ የመሳሰሉት አገሮች ላይ 18 ሰዓት ፀሐይ የሚሆንበት ጊዜ አለ። 20 ሰዓት ከ24 ሰዓት ውስጥ ፀሐይ የሚሆንበት ጊዜ አለ። በተገላቢጦሹ 23 ሰዓት ጨለማ የሚሆንበት ጊዜና አንዲት ሰዓት ብቻ ብርሃን የሚሆንበት ጊዜ አለ። ያኔ ስንት ጊዜ ነው የሚሰገደው? ገምታችሁ ስገዱ አልተባለ? እኛም ልክ አምስት ወቅት እንደምንሰግደው እነሱም አምስት ወቅት ይሰግዳሉ። ስለዚህ ሸሪዓን በተመለከተ አላህ ብሎታል። አዎ፣ ምን አናደርግም? በእኛ ጭንቅላት አንመዝነው፣ መቀበል ነው። የሌሊቱ መጨረሻ ክፍል ላይ እወርዳለሁ አለ። አዎ ትወርዳለህ ነው ከኛ የሚጠበቀው እንጂ እዚህ ሲመሽ እዚህ ሲነጋ አንልም። ለምን? ወሁወ እሱ አላህ እኮ አላ ኩሊ ሸይን ቀዲር፣ ሁሉን ነገር በማድረግ ላይ ቻይ ነው። በዛቱስ ከሰባት ሰማይ በላይ ከአርሹ በላይ እንደሆነ ነግረውናል። ስለዚህ ይኸው የመላኢካን ክንፍ ከዶሮ ክንፍ ጋር ካላመሳሰል ነው የጌታችንን ባህሪ ከፍጡራን ጋር ሳናመሳስል ለራሱ ያጸደቀው ነቢዩ ሰለላሁ ዐለይሂ ወሰለም ለሱ ያጸደቁለትን እናጸድቃለን። ወፊ ሰሂህ አልቡኻሪ፣ ኢማሙ ቡኻሪ በዘገቡት ደግሞ አን ኢብን መስዑድ ረዲየላሁ ዐንሁ፣ ከኢብን መስዑድ አላህ መልካም ስራቸውን ይውደድላቸውና አነ ነቢይ ሰለላሁ ዐለይሂ ወሰለም፣ ነቢዩ ሰለላሁ ዐለይሂ ወሰለም እኮ ረአ ጅብሪል፣ ጅብሪልን በአይናቸው አይተውታል። ለሁ ለሱ 600 ጀናሒን፣ 600 ክንፍ ኖሮት አይተውታል። ወቀድ አቅደረሁም ላሁ ተዓላ፣ አላሁ ስብሓነሁ ወተዓላ እኮ መላኢካዎችን አስችሏቸዋል። አለ ተሸኩሊ ቢል አጅሳሚል ሐሰን፣ በመልካም ገጽታ እኮ እንዲመጡ እኮ አስችሏቸዋል። ከማ ተመሰለ ጅብሪሉ ዓለይሂ ሰላም ሊመርያም፣ ሰው ሆነው እንዲመጡ አድርጓቸዋል። ጅብሪል ማንን ሰው ተመስሎ እንደመጣላት ያውም ወንድ ለመርየም ዘንድ እንደመጣው بشرا سويا ትክክለኛ ሰው ሆኖ፣ وكما تمثلوا لإبراهيم ለኢብራሂምም ልክ እንደዚሁ መስለውለት እንደመጡት ሰው عليه الصلاة والسلام። ነገር ግን ሰው ሆነው ሲመጡ እዚህ ምድር ላይ የሰው ባህሪ ግን አይላበሱም። ልብ በል። ኢብራሂም عليه السلام ምግብ አቀረቡና ألا تأكلون አሏቸው። አትበሉምን አሏቸው። ማንና ማን በመጡ ጊዜ? ጅብሪልና ሚካኤል የሉጥ ህዝቦችን አሁን ባለንበት ዘመን እንደነ አሜሪካ የሚባሉ አገር አላህ ያስተካክላቸውና ምን የሚሉበትን የሰው ልጅ ወንድ ከወንድ ቢገናኝ መብቱ ነው የሚሉበትን ሊያጠፉ የተላኩ የአላህ መላኢካዎች ነበሩ፣ ጅብሪልና ሚካኤል። ሰው መስለው በኢብራሂም በኩል ዘይረውት ሲያልፉ ምግብ አቅርቦ ألا تأكلون አላቸው፣ አትበሉምን አላቸው። እጃቸውን ሲሰበስቡ ሲያይ አለመብላታቸውን አይቶ መላኢካ መሆናቸውን አወቀ። የሰው ቅርጽ ይዘው ቢመጡ እንደ ሰው ስሜት የላቸውም፣ እንደ ሰው አይበሉም አይጠጡም። የአላህን ትእዛዝ ሊፈጽሙ ነው የመጡት። عندما حلوا عليه ضيوفا مكرمين እሱ ዘንድ ባረፉ ጊዜ የተከበሩ እንግዳዎችን በሆኑ ጊዜ፣ وكما تمثلوا للوط ለሉጥ عليه السلام ም እርምጃ ሊወስዱ ሲሉ عندما جاءوا الإنزال العذاب بقومه ህዝቦቹን ሊቀጡ በመጡ ጊዜ ونحو ذلك የመሳሰለው። አላሁ سبحانه وتعالى መላኢካዎቹ ደግሞ ሰማይ ቤት ላይ ቦታ ቦታ እንዳላቸው የጅብሪልን عليه السلام ንግግር እንዲህ ሲል ጠቀሰልን። ጅብሪል عليه السلام ለነቢዩ صلى الله عليه وسلم ምን ይላቸዋል? وما منا ከኛ ውስጥ እኮ የለም إلا له مقام معلوم ሰማይ ቤት ላይ የታወቀች የታወቀች ቦታ ቢኖረው እንጂ አላህን የሚገዛበት። እዚሁ ላይ እንመጣለን። ሐዲት አለ። وإنا لنحن الصافون እኛ እኮ ጌታችንን ለማምለክ እኮ ሰልፍ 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 የሰራንን፣ وإنا لنحن المسبحون እኛ እኮ እሱን በማጥራት ተስቢህ በማድረግ ላይ ነን። ከዕብ ኢብን አህባር የተባሉ ከአህለል ኪታብ አሊም የነበሩ የሰለሙ ምን ይላሉ? ለሰው ልጆች አየር ትንፋሻቸው እንደሆነው ሁሉ ለመላኢካዎች እስትንፋሳቸው ዚክር ነው ይላሉ። ومنهم ከነሱ ውስጥ እኮ ጅብሪል ነው። በስራ ድርሻቸው ደግሞ ስንመጣ الموكل የተመደበ የሆነ በምን بالوحي መለኮታዊ ራእይ በማድረስ። قال تعالى ከፍ ያለው አላሁ سبحانه وتعالى እንደዚህ አለ፣ وإنه ቁርአን እኮ لتنزيل رب العالمين ከአላሁ سبحانه وتعالى የወረደ እኮ ነው። نزل به الروح الأمين ታማኙ ሩህ ጅብሪል እኮ ነው ይዞት የወረደው በማ ላይ? በነቢዩ صلى الله عليه وسلم ልብ ላይ እንዲረጋ ማለት ነው። ومنهم ከነሱ ውስጥ ሚካኢል፣ ሁለተኛው ደግሞ ሚካኤል ይባላል። وهو الموكل እሱ እኮ የተመደበ ነው بالقطر ዝናብን በማዝነብ وتصاريفه ይሄን ዝናብ ደግሞ ቦታ ቦታውን በማከፋፈል إلى حيث أمره الله تعالى አላህ ወዳዘዘው ቦታ። ከተማችን ላይ በአይናችን አላያችሁ? ዝናብ ሲዘንብ በመኪና እየሄዳችሁ ይሄኛው ቦታ ውሃ ሆኗል። እንዲህ የምታዩት ቦታ ደግሞ የምራቅ ጠብታ የሌለበት። አላህ ምን ስለወሰነ እዚህ ድረስ አጠጣ ይሄን ቶ ስላለው ሚካኤልም በዚህ ደረጃ ስለተመደበ የታዘዛትን ቦታ ብቻ ውሃ ያጠጣል። أخرج إمام أحمد ኢማሙ አሕመድ በዘገቡት عن أنس ከአነስ ብን ማሊክ أن النبي صلى الله عليه وسلم قال لجبريل ነቢዩ ሙሐመድ صلى الله عليه وسلم ለጅብሪል እንዲህ ሲሉ ጠየቁት። ما لي ለምንድን ነው لم أر ميكائيل ضاحكا قط ሚካኤልን አንድም ቀን ሲስቅ አይቸው ማላቀው ለምንድን ነው? እንግዲህ ከተለያዩ መላኢካዎች ጋር ይገናኛሉ አይደል? እሳቸው ለጅብሪል ምን አሉት? በጣም በብዛት የሚያገኙት እሱን ስለነበር ለምንድን ነው ሚካኤልን አንድም ቀን ሲስቅ አይቼ ማላቀው? فقال ጅብሪል እንዲህ የሚል መልስ ሰጣቸው። ما ضحك ميكائيل ሚካኤል እኮ ስቆ አያቅም። منذ خلقت النار እሳት ከተፈጠረችበት ቀን ጀምሮ ጀሃነም ከተፈጠረችበት ቀን ጀምሮ ስቆ አያቅም። ነቢዩ ሙሐመድ صلى الله عليه وسلم ምን አሉ? እኔ የማውቀውን ብታውቁ ኖሮ ትንሽ ስቃችሁ ብዙ ታለቅሱ ነበር፣ ወደ ሚስቶቻችሁም ሄዳችሁ ባረካችሁ ነበር አሉ። ሐሳብ ሲበዛ ያስጨንቃል አያስጨንቅም? ከነገሩ የከፋ ማለት ነው። ምን አሉ? የሰው ልጆች ራቁታቸው የሚቀሰቀሱበት ቀን አለ ብለው ሲያስተምሩ አኢሸት ረዲየላሁ አንሃ አንቱ የአላህ መልእክተኛ ሆይ ሰዎች ራቁት ለራቁት ሲሆኑ ያን ቀን አይተያዩም ወይ አለቻቸው። ወንድና ሴት ዛሬ በሰበብ አስባቡ ይተያያሉ አይደል? እሳቸው ምን አሏት? ከዛ ቀን ጭንቀት የተነሳ አሏት፣ የሰው ልጅ ሁሉ በራሱ ሀጃ busy ነው፣ ማንም ማንም ዞር ብሎ አያይም አሏት። ተመልከቱ፣ የእሳት ጉዳይ ሚካኤልን አላህን ለሰከንድ አምጾት ማያውቀውን የጀሃነምን አፈጣጠሯን አየ። ከዛ ቀን በኋላ ስቆ አያውቅም። እኛ ግን ረስተነዋል ምን እንደተቀጠረልን። እንንቃ። የአላህ መልእክተኛ እንዲህ አይነት ሐዲቶችን የሚነግሩን ከተኛንበት ገፍላ እንድንነቃ ነው። አላህ ምን አለ? اقترب للناس حسابهم وهم في غفلة معرضون። ለሰው ልጆች እኮ የሥራ መዝገባቸው ሂሳባቸው ቀረበላቸው፣ እነሱ በዝንጋቴ ውስጥ ሆነዋል። ሞት የሚመጣውም እንደዚህ ሆኖ ነው። አላህ ለአኼራ ከሚዘጋጁ ሰዎች ያድርገን። ومنهم ከነሱ ውስጥ እስካሁን ስንታየን? ጅብሪልና ሚካኤልን አየን አይደል? ሶስተኛ ኢስራፊል፣ ኢስራፊል በመባል የሚታወቅ አለ። وهو الموكل بالصور በምን የተወከለ አለ? በጥሩምባ መንፋት። ينفخ فيه ثلاث نفخات ሶስት ንፊዎችን ይነፋል። بأمر ربه عز وجل አላህ ሲያዘው ሶስት ጊዜ ይነፋል። نفخة الفزع የድንጋጤውን ንፊ ይነፋል አንድ ጊዜ። ونفخة الصعق ሁለተኛ የሰው ልጆች ደንግጠው የሚሞቱበትን ይነፋል። ونفخة القيامة የሰው ልጆች ደግሞ ከቀብራቸው የሚቀሰቀሱበትን ሶስት ንፊ ይነፋል። ኢንሻአላህ እመለሳለሁ። አንድ የረሳኋት አንቀጽ አለች። ከመላኢካዎች ጋር ሊኖረን የሚገባው ግንኙነት ምንድን ነው? እነሱ ለእኛ የሚያደርጉት አለ፣ መጨረሻ ላይ እመጣበታለሁ። እኛ ከነሱ ጋር ምንድን ነው ማድረግ ያለብን? ነሷራዎች ምን ይላሉ? በቅርብ ቀን 2 ወር አልሞላሁም ያየሁት፣ ከፊቴ ተሳቢ መኪና ይሄዳል። ጭቃ ፈረፋንጎ የሚባል አለ አይደል? ጭቃ መከላከያ እዛ ጋር ምን ብሏል? 12ን እና 19ን ይዞ ወደ ስራ ጉዞ ይላል። ምን ማለት እንደሆነ ገብቷቸዋል። 12 ሚካኤል ብለው የሚያመልኩት ነው ነሷራዎች። 19 ማን ብለው የሚያመልኩት ነው? ጅብሪል ብለው የሚያመልኩት ነው አይደለ? 12 እና 19ን ይዞ ወደ ስራ ጉዞ ይላል። እኛ ሙስሊሞች ምንድነው የምንለው? ቢስሚላሂ ተወከልቱ አለላሂ ወላ ሐውለ ወላ ቁወተ ኢላ ቢላህ። ከቤታችን ስንወጣ ቢስሚላህ በአላህ ስም፣ ተወከልቱ ተመካሁበት፣ አለላህ በአላህ ላይ፣ ወላ ሐውለ ጥበብም የለም፣ ወላ ቁወተ ኃይልም የለም፣ ኢላ ቢላህ በአላህ ቢሆን እንጂ። ለመላኢካዎች አንዲትም አምልኮ የሰጠ ነቢያት ሁሉ በተላኩበት እስልምና ክዷል። ወደ አውቶቡስ ተራ ደግሞ ስትሄዱ ቅጥቅጦቹ በለው ትልልቆቹ መኪና በጠቅላላ ምን ይላሉ? ገብርኤል ሆይ መንገዴ ላንተ አደራ ሰጥቼሃለሁ ይሉታል። ከአምልኮ በኩል መላኢካዎች አንድ ነገር አይገባቸውም። እዚህ ምድር ላይ ግን እንደሚመለኩ አላህ ስለሚያውቅ በውሸት እንደሚመለኩ ቅያማ ላይ መላኢካዎችን ይጠይቃቸዋል። ምን ሲል? ወየውመ የሕሽሩሁም ጀሚዓን ፍጥረተ ዓለሙን በጠቅላላ በሚሰበስብ ቀን ወንድ የለ ሴት የለ ነቢይ የለ መላኢካ የለ ጂን የለ ሁሉም ልሙጥ ሜዳ ላይ ይሰበሰባሉ። ثم يقول ከዛም አላህ ይላል للملائكة ለመላኢካዎች ይላቸዋል፣ أهؤلاء إياكم كانوا يعبدون እነዚህ እናንተን ነው ሲያመልኩ የነበረው ቀን ከፋፍለው 12 19 ሲሏቸው የነበሩት ይላቸዋል። የመላኢካዎቹ መልስ ምን ይሆናል? قالوا سبحانك ጥራቻ ይገባ፣ አንተ ولينا አንተ ነህ የኛ ረዳት፣ من دونهم ከነሱ እኛ ከነሱ የጸዳነን አንተ ነህ የኛ ረዳት ይሉታል። بل كانوا يعبدون الجن ይልቁንም ሲያመልኩ የነበረው ሰይጣንን ነው። أكثرهم بهم مؤمنون አብዛኛዎቹ እኮ በጂን ያምኑ ነበረ። ስለዚህ እቺ ልትረሳ የሚገባት ነጥብ አይደለችም፣ ወሳኝ ነጥብ ናት። ከመላኢካዎች ጋር ግን አምልኮ ግንኙነት ከሌለን ከነብሬት ከነቃጥባሬ ጋር እንዴት ሊኖረን ይችላል? ጅብሪል ማለት ለአላህ የቅርብ ባለመዋሉ ነው። ልብ በል። አንድን ትዕዛዝ ሲያዛሉ መላኢካዎች ጠቅላላ ሰባቱም ሰማይ ላይ ያሉት faint ይሰራሉ አሉ። ማን? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። የእሳቸውን ንግግር አምነን ነው የምንቀበለው። ከመላኢካዎች ውስጥ ቀድሞ ጭንቅላቱን የሚያነሳው አሉ ጅብሪል ነው አሉ። አላህ ያንን ትዕዛዙን እንዲችል ያደርግና ይነግረዋል አሉ። ምክንያቱም አላህ ሲናገር ስለማይችሉና ራሳቸውን ስተው ስለሚወድቁ መላኢካዎቹ። ጅብሪል የሰማትን በሰባተኛው ሰማይ ሲሄድ መላኢካዎቹ ምን ይሉታል? ጌታችን ምን አለ ይሉታል። ሐቅና እውነትን ተናገረ ብሎ ያዘዘውን ፍርድ ይነግራቸዋል። በስድስተኛው፣ በአምስተኛው፣ በአራተኛው፣ በሶስተኛው፣ በሁለተኛው፣ በአንደኛውም ሰማይ የእነሱ ድርሻ ምንድን ነው? አይደለም ሊመለኩ ይሄን ያህል የቅርብ ባለመዋል ከመሆናቸው ጋር አምልኮ ለአላህ እንዲፈጸም የሚያስፈልጉ ነገሮችን በጠቅላላ ሊታዘዙ ነው የተፈጠሩት። ጅብሪል ወሂን ይዞ ወረደ። ወደ ማን? ወደ ነቢዩ ሰለላሁ ዐለይሂ ወሰለም። እሳቸው ወደኛ አደረሱ አላደረሱ?
አደረሱ። ለውስጥ ለላያችን የሚሆን ነገር አገኘን። ሚካኤልን መደበው ምን በማድረግ? ዝናብንና አዝርትን በማብቀል። ምን አጓደለ አላህ? خلق لكم ما في الأرض جميعا፣ በምድር ያለውን በጠቅላላ ለእናንተ ፈጠርኩላችኋል። ከኛ ምን ይጠበቃል ወንድሞቼ? እኛ እሱን በብቸኝነት አምልኮ ለዚች ለአጭር ዓመት ነው የመጣ ነው። 60 እስከ 70 ነው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። የኔ ኡመቶች ዕድሜ 60 እስከ 70 ነው አሉ። ጥቂቶች ናቸው እቺን የሚያልፉት አሉ። ከ70 ውስጥ ስንቱን አንሳልኝ? 15ቱን 14ቱን አንሳልኝ። ስራ አይመዘገብብንም ጭራሽ። እድሜያችን ለምን ስላልደረሰ? ስራ ለመመዝገብ ስላልደረሰ። ስንት አነሳንለት? ከ70 ወይ ከ60ው ላይ? ከ60 ላይ 15 ሲነሳ ስንት ይሆናል? 45 ይቀረናል አይደል? ከ45 ዓመቱ ላይ 8 ሰዓት ተኝተን የተቀረውን ሰርተን፣ ዛሬ እኮ በቀን አምስት ጊዜ የምትሰገደዋ ሰላት አጠያያቂ ደረጃ ደርሳለች በሙስሊሞች ዘንድ። ፈጅር ሰላት ሰሞኑን ይኸው ወቅቱ ወርዶ አዲስ አበባና ዙሪያዎቿ ላይ ስንት ሰዓት ነው እየተሰገደ ያለው? ስንት ሰዓት? ሰላቱ ሲያልቅ 12 ሰዓት ከ5 ይሆናል። ምኑ ሲያልቅ? ተሰግዶ ሲያልቅ 12 ሰዓት ከ5 ይላል። 12 ሰዓት ከ10 ላይ፣ 12 ሰዓት ከሩብ ላይ ልብሱን ለብሶ ወደ ስራ የሚወጣ ሰው 12 ሰዓት ላይ መስጂድ አልመጣም ካለ ትዕቢት ነው አይደለም ወንድሞቼ? እሺ 11 ሰዓት ፈራም በል። ደግሞ እኮ አሁን ከተማው የሚያስፈራ ነገር የለውም። የሚያስፈራ ነገር አለ እንዴ? በየአካባቢው አልሐምዱሊላህ መስጂዶች አሉ አይደል? 12 ሰዓት ከ5 የሚሰገድን ሰላት መስጂድ መጥተው የማይሰግዱ ብዙ ወጣቶች አሉ። እሺ የዚህ ነገር አደጋው ምንድን ነው? ዲኑን የሚያውቁት አሊሞቹ ናቸው አይደሉም? ሸህ ፈውዛን ሐፊዘሁላህ ተጠየቁ። አንድ አባት ጠየቀ። ልጄን አንድ ሰው ለትዳር ጠየቃት አለ። ፈጅር ሰላትን ግን መስጂድ ሄዶ እንደማይሰግድ ደረስኳል። ፀሐይ ከወጣ በኋላ ቤቱ ነው የሚሰግደው፣ መስጂድ አይመጣም። ልጄን ልዳረው ወይ? እንዳትድረው ለዚህ ሙናፊቅ አሉት። ምንን ይዘው? የነቢዩ ሰለላሁ ዐለይሂ ወሰለም ሐዲት አለ። ለሙናፊቆች ዒሻና ፈጅር ሰላት ነው የሚከብዳቸው። ሙናፊቅ ፍርዱ ምንድን ነው በሸሪዓ? አላሁ ስብሓነሁ ወተዓላ ምን አለ? إن المنافقين في الدرك الأسفل من النار አለ። መናፍቃን እኮ ከጀሃነም እታችኛው ውስጥ እኮ ነው ገብተው የሚቀጡታል። እንዲህ አይነት ከባድ አደጋ ባለበት ጉዳይ ላይ ወንድሞቻችን በእሳት ይጫወታሉ። እንዴት ነው ወንድ ልጅ፣ ቆይ ሰው የሚገኝበት ቦታ አለ የለም? አለ የለም? ወንድሞች፣ የሰው ልጅ እዚህ ቦታ መገኘት አለበት የሚባልበት ቦታ አለ የለም? ወንዶች የት ነው መገኘት ያለባቸው? ቤታቸው ውስጥ በቀን አንድ ጊዜ መቅረት የለባቸው። ማታ አይቀርም አይደል ለመተኛት። አላህ ቤቶች ውስጥ አምስት ጊዜ መቅረት የለባቸውም። በቃ ስራ ቦታ መቅረት ከሌለበት የሰው ልጅ ያውም ለዚች ለጠፊ ዓለም አኼራ ጉዞው ላይ የመጀመሪያ ያሉ ነቢዩ ሰለላሁ ዐለይሂ ወሰለም አንድ ባሪያ አላህ ዘንድ የሚተሳሰበው ስራው ከአላህ በኩል ሰላቱ ነው አሉ። ሰላቱ ነው። ሰላቱ ከጎደለች አሉ አላህ በእዝነቱ ምን ይላል አሉ? ለባሪያዬ እስቲ ከሱና ሰላት ደግሞ የሰገደው አምጡለት ከሞላለት ይላል አሉ። ሰላት ከተበላሸች ግን ስራ ሁሉ ተበላሸ፣ ወደ እሳት መሄድ ነው። 12 ሰዓት ከ5 ላይ ሰላት ይክበዳቸው ለወንድሞቼ። ምናሉ ሸህ ፈውዛን ቀጠሉና ተውበት አድርጎ ከሙስሊሞች ጋር መስገድ እስካልጀመረ ድረስ ለልጅህ እንዳትድረው አሉት። ሰላት ልጅ የማያስድር ጉዳይ እኮ ነው። ልጅህን ሴት ልጅህን አንስተ ለመስጠት ፈጅር ይሰግዳል አይሰግድም በሚባልበት ጉዳይ ዛሬ ሰላት አስቸጋሪ ደረጃ ሆኗል። ትልቁ ግን ሰበብ ፈጅር ሰላትን ለመገጠም ወንድሞቼ ሆይ አታምሹ። በጊዜ የተኛ በጊዜ ይነሳል። ጉራጌና ስልጤ ዘመዶቼ ይሄን ከመሸ ከኢሻ በኋላ ቡና የምትጥዱትን ነገር አቁሙ። ጉራጌና ስልጤ ቤት ገና ሀ ተብሎ ራት የሚቀርበው መቼ ነው? ቡና ይፈላ። ገና ቡና የሚጣደው መቼ ነው? ከኢሻ በኋላ። ይሄ እንደ ባህል ማንቀበለው ባህል ነው። ለምን በሉ ከአላህ ያዘናጋናል። ማንኛውንም ባህል እንቀበላለን አንቀበልም? ሸሪዓ እስካልተጋጨ ድረስ። አስመሽቶ ፈጅርን የሚያስመልጥ ከሆነ ግን አንቀበለው። ልብ በሉ። ስለዚህ ዛሬ ይሄን የሰማ ሰው ለሚስቱ ሄዶ ዛሬውኑ ነገሮች መስተካከል አለባቸው። ከዛሬ ጀምሮ ነቢዩ ሰለላሁ ዐለይሂ ወሰለም ከዒሻ ሰላት በኋላ ወሬ ይጠሉ ነበር። የውዱ ውሃ ይቀመጥላቸዋል። መፋቂያቸው ባጠገባቸው ይሆናል። ይተኛሉ። ካረፍክ በሰዓት ትነቃለህ። ስትነቃም ጥንክር ብለህ ትነቃለህ።
አሁን የተቸገርነው ምንድነው? ቀኑ ሙሉ ሰው ሰርቶ ማታ ቡና ጠጥቶ ፊልም አይቶ አምሽቶ 5 ሰዓት ከተኛ ለሰው ልጅ 5 ሰዓት ብቻ እንቅልፍ ትበቃዋለች እንዴ? አትበቃው። አዛን እያለ እንዴት ብሎ ይነሳ? ቆይ ትንሽ ይቃመስ፣ ቆይ ትንሽ ትንሽ ሲል በዛች ደቂቃ ውስጥ ኢህቲላም ይሆናል። አሁን በቀዝቃዛ ውሃ ጀናባ ላወርድ ነው፣ ቆይ እስቲ ፀሐይ ይውጣ። ፈጅርን የሚያክል ሰላት ውሸት አልተናገርኩም። ለምን ታጎነብሳላችሁ? አሁን ውሸት ነው እንዴ የተናገርኩት? አይደል። በጊዜ ከተኛህስ ጀናባ እንኳን ብትሆን ብድግ ብለህ ተጠብጠብ ብለህ ወደ መስጂድ ትሄዳለህ። የጧት ክፍለ ጊዜውን በሰላሙ የከፈተ ሰው ቀኑ እንደሚቀናው ጥርጥር የለውም። አሰብከው፣ ከእንቅልፍህ እንደተነሳህ ዚክርህን አልክ። ከሱ ቀጥሎ ምን አልክ? ለጌታ ሁለት ረክዓህን ሰገድክ። ሌይሉን ትቸው ነው ሱናዋን የፈጅርን የአላህ መልእክተኛ ምን ብለው የመሰከሩላትን خير من الدنيا وما فيها፣ በዱንያም በውስጧ ካለው ሁሉ በላጭ ናት። ያ ሱናዋን ያልኩ ፈርዷን አላልኩ። ከዛ ፈርዱን ወደ ጀማዓ ሄድ መስጂድ ልትሰግድ። የአላህ መልእክተኛ አሁንም ምን አሉ? ፈጅርን በጀማዓ የሰገደ ሰው ባላህ ጥበቃ ስር ይውላል። በማን ጥበቃ ስር? አላሁ አክበር። አላህ ከጠበቀህ ምን ትፈልጋለህ? ቆይ ምን ትፈልጋለህ? ሰው እኮ ዛሬ ከደህና ሰው ጋር መሆን እንኳን ያስደስታል አይደል? ባላህ ጥበቃ ስር እንደመሆን ምን ያስደስታል? ስለዚህ የጠዋቱ ክፍለ ጊዜ የማይቀለድበት ነው። አንዳንድ ሰዎች ደግሞ አሉ ራሳቸውን በጣም ዘጭ ያደርጉና መሬት ላይ ምን ሚሉ፣ አሁን እኔ ፈጅር እኔ ዲነኛ እኮ አይደለሁም። ነህ እኮ፣ ሙስሊም ከሆንክ ዲነኛ ነህ። ዲነኛ ነህ ነው አይደለ? ወንድሞቼ ግራ የሚያጋባ እኮ ነገር እኮ ነው። እኔ ጺሜን አላሳድግ፣ ቀስ ብለህ ታሳድጋለህ። መጀመሪያ እመንበት። ካመንክበት መቼም አትላጭም። ና መጀመሪያ ዛሬና ባላህ መንገድ ላይ የታገሉ ሰዎችን አላህ ራሱ ይረዳቸዋል አይረዳቸውም? ወንድሞቼ ስለዚህ ዛሬ ጀምሮ እስቲ ቃል እንግባ። ከዚህ በኋላ ረመዳንንም ላልጠብቅ፣ ከዛሬዋ ጀምሮ ግን ፈጅር ላይ አያመልጠኝ፣ ሁሌ አላህ ሊጠብቀኝ። በዛው ደግሞ ከሄድን በሰላሙ ልንሄድ መሄዳችን ይቀራል እንደ ወንድሞቼ? አይቀርም። እንዲያውም አሁን ጉንፋን እየገደለ ያለንበት ዘመን ላይ ነው ያለነው። ኮሮና ማለት የጉንፋን የሆነ type ኡ ነው አይደል? ስንት ሰዎች በዚህ 2 ዓመት ውስጥ ስንት ፕላን እያላቸው እንደ ቅጠል ረገፉ አልረገፉ? መርገፋችን አይቀርም። በሐቁ ላይ ሆነን ግን እንርገፍ፣ መጨረሻችንን ደግሞ ያሳምርልን። ኢስራፊል አይደለ? ሶስቱን በተመለከተ የአላህ መልእክተኛ ምን አሉ ሰለላሁ ዐለይሂ ወሰለም? የሌይል ሰላታቸውን ሲከፍቱ ሌይል ሰላት አሉ የመጀመሪያዋ ረካዓ ልትሆን የሚገባት ቀለል ያለች ናት አሉ። መክፈቻዋም አሉ اللهم رب جبرائيل وميكائيل وإسرافيل فاطر السماوات والأرض عالم الغيب والشهادة أنت تحكم بين عبادك فيما كانوا فيه يختلفون اهدني لما اختلف فيه من الحق بإذنك إنك تهدي من تشاء إلى صراط مستقيم. رواه مسلم። ኢማሙ ሙስሊም ዘግበውታል። ምን ብለው ነው የአላህ መልእክተኛ ሌይል ሰላታቸውን የከፈቱት? اللهم رب جبرائيل፣ አላህ ሆይ የጅብሪል ጌታ ሆይ፣ وميكائيل የሚካኤል ጌታ ሆይ፣ وإسرافيل የኢስራፊል ጌታ ሆይ፣ فاطر السماوات والأرض ሰማያትና ምድርን የፈጠርክ ሆንክ፣ عالم الغيب والشهادة የሩቁንም የቅርብ አዋቂ የሆንከው ሆይ፣ أنت تحكم አንተ እኮ ትፈርዳለህ፣ بين عبادك በባሪያዎችህ መሃል፣ فيما كانوا فيه يختلفون ባሪያዎችህ በተለያዩበት ጉዳይ፣ اهدني ምራኝ። በዘመናችን ጭቅጭቅ አለ የለ? የትኛው ጀማዓ ነው ልክ? ይሄንን ፊትና መቼ ነው የምናልፈው ይባላል አይደል? ሌይል ተነስ እቺን ዱዓ አርጋት። اهدني ምራኝ፣ لما اختلف فيه እነሱ ለተለያዩበት ጉዳይ፣ من الحق እውነቱን ምራኝ፣ بإذنك በአንተ እዝነት በአንተ ፍቃድ፣ إنك አንተ እኮ تهدي ትመራለህ፣ من تشاء የፈለግከውን፣ إلى صراط مستقيم ወደ ቀጥተኛው መንገድ እኮ አንተ ትመራለህ። ومنهم ከነሱ ውስጥ መለኩል መውት የሚባል ደግሞ አለ። ስሙ ነው። وهو الموكل እሱ እኮ የተወከለ ነው። بقبض الأرواح ሩሆችን በመያዝ የተመደበ ነው። ስለ አማኝ ብቻ ላንሳና ጊዜው ስለማይበቃን በዚሁ አሳጥረዋለሁ። የአላህ መልእክተኛ ሰለዋቱ ረቢ ዐለይሂ ወሰላሙሁ ምን አሉ? አንድ አማኝ ሲሞት መለከል መውት አጠገቡ መጥቶ ይቀመጣል አሉ። ሰው አያየውም፣ የእሱን ሩህ ያወራታል። የማን? የአማኙ። يا أيتها النفس الطيبة اخرجي إلى مغفرة من الله ورضوان ይላታል። يا أيتها النفس الطيبة ማለት አንቺ ያማርሽ የረጋሽ ነፍስ ሆይ፣ اخرجي ውጪ፣ إلى مغفرة ወደ ምህረት፣ من الله ከአላህ ወደ ሆነ ምህረትና ደስታ ውጪ ይላታል። ፊት ለፊቱ ሟቹ ፊት ለፊት የመላኢካ ጭፍራዎች አሉ። የጀነት ከፈን ሐኑጥ የተባለ ሽቶ የተነፋ ይዘው የሚመጡ አሉ። አላህ አማኝ ያድርገን። መለከል መውት ሳያስጨንቅ ይቀበላትና ምን ያደርጋል አሉ? ፊት ለፊቱ ለሚያያቸው መላኢካዎች ይሰጣቸዋል። እነሱ ያንን በከፈኑ ጠቅልለው ሲወጡ አሉ ሽታው በጣም ከማስገረሙ የተነሳ መላኢካዎቹ ይጠይቋቸዋል። ይቺ የማናት ያማረች የተዋበች መልካም መልካም የምትሸት ነፍስ ይላል። መላኢካዎቹ ምን መልስ ይሰጣሉ? በከፈን ይዘዋት የሚሄዱት ፉላን ኢብን ፉላን፣ ስሙ ብቻ አይደለም የሚጠራው፣ እገሌ የገሌ ልጅ ተብሎ። ለዛ ነው ልጆቻችንን በመልካም ማሳደግ ጥቅሙ ለኛው ነው። ስማችንን በመልካም ያስጠሩልናል። አንዱን ሰማይ አልፈው ሁለተኛውን እስከ ሰባት ድረስ እቺው ጥያቄ ትጠየቃለች። የማናት ያማረች ነፍስ? ከዛ አላህ ከሰባት ሰማይ በላይ እንዳይሄዱ ይጣራል። ምን ሲል? ሚንሃ ኸለቅናኩም፣ ከእሷ ፈጠርናችሁ፣ ወፊሃ ኑዒዱኩም ወሚንሃ ኑኽሪጁኩም ታረተን ኡኽራ፣ ከእሷው ከአፈር ፈጠርናችሁ፣ ወደ እሷው ወደ አፈር እንመልሳችኋለን፣ ከአፈርም መልሰን እንቀሰቅሳችኋለን ይባላል። ቤተሰብ ጀናዛውን ይዞ እንዲህ ተሸክሞ ይሄዳል። ወዴት? ወደ ኮልፌ። ልክ እዛ ሲገባ መላኢካዎቹ መልሰው ምን ያደርጉታል? ነብሱን አፈር ውስጥ ወደ ገባው ሬሳ ይደበልቁታል። የአላህ መልእክተኛ ምን አሉ ሰለላሁ ዐለይሂ ወሰለም? ቀብር ቦታ በጣም ብዙ መስተካከል ያለበት ነገር ስላለ ነው። ወንድማችሁ በዚህ ሰዓት ጥያቄ ሊጠየቅ ነውና ጽናትን እንዲሰጠው አላህ ለምኑለት አሉ። አላህ ሆይ አጽናው የምንለው ለዛ ነው። ምን አሉ? አንድ ግመል ታርዳ እስክትከፋፈል ድረስ ለወንድማችሁ እዛው ቆዩለት አሉ። የእኛን ስራ ግን አይታችሁታል። አንድ ግመል ተከፋፍላ ስንት ደቂቃ ነው የሚፈጅባት? ይቆያል። እኛ ግን አፈሩን እንደመለስንበት ጥለነው እንሄዳለን። ይሄን ወዳጃችንን ልናሳይ የሚገባው በሱናው መልክ ነው። ሌላ ዓለም ላይ ነው አይደለም ጥለነው የሄድነው ወንድማችንን፣ እህታችንን፣ እናታችንን፣ አባታችንን። ሄደን ደግሞ ጫት ነው የሚቃመው እኮ ለቅሶ ቤት ውስጥ። እዛ ሆነን ግን ዱዓ እናድርግላቸው፣ ከባድ ነገር ስለሆነ ያለው። አምር ብን አልዓስ የተባለው ሶሃባ ለልጁ አደራ ልጄ አንድ ግመል ታርዳ እስክትከፋፈል ድረስ ጥላችሁኝ እንዳትሄዱ ቆይልኛል፣ ለተላኩብኝ መላኢካዎች ለምሰጠው መልስ እስክዘጋጅ ድረስ አለ። ምን ስላሉ የአላህ መልእክተኛ በሌላ ሐዲስ፣ ወላሂ እኛ እኮ የምናሳዝን ፍጡሮች እኮ ነን። ማልቀስ የሚገባን ዛሬ ነበር፣ አይናችን ግን ደርቋል። ሳዕድ ኢብን ሙዓዝ የተባለውን ሶሃባ አስመልክቶ ብዙ ነገር የተወራለት ሶሃባ ቆስሎ የእሁድ ቀን ቤቱ ራቅ ያለ ቦታ ነበር። እሱን ቤቱ እየተመላለሱ መጠየቅ ሲረዝምባቸው ምን አሉ? መስጂድ ውስጥ ድንኳን ስሩልኝ አሉ። ዑለማዎች ምን ይላሉ? የሰው ደም ላለመነጀሱ የሰዓድ ደም ይነጅስ ነበረ መስጂድ ውስጥ በመንጠባጠቡ ደም አይነጅስ የሚሉት ይሄን ሐዲስ ይዘው ነው። አምስት ወቅት በገቡ ቁጥር የሚጠይቁት ሶሃባ ነበር። ጅብሪል ምን ይላቸዋል ለሳቸው? ትላንት ማታ እኮ የሞተ ባልደረባህ አለ፣ ለሱ ሲባል 70,000 መላኢካዎች እሱን ለመቅበር ከሰማይ ቤት ወደ ምድር ወርደዋል የተባለለት ነው። ማን? ሰዓድ። ልቀጥል። ትልቁ የአላህ ፍጡር ማለት አርሽ ነው። አርሽ ምንም ነገር ሊነቀንቀው አልቻለም። በሰዓድ ሞት የተነሳ አርሽ ተንቀሳቅሶለታል። የአላህ መልእክተኛ ግን ምን አሉ? ስናሳዝን ለሰዓድ እንኳን አልቀረለትም አሉ። ሰዓድን ሲቀብሩ እጆቻቸውን እንደዚህ ያስተላለፉና ቀብር ውስጥ ሰው ሲገባ አሉ ለመጀመሪያ ጊዜ ቀብር አፈፍ ታደርገዋለች አሉ። ቀኝ አጥንታችሁ ከግራው፣ ግራ አጥንታችሁ ወደ ቀኛችሁ እንዲህ ይተላለፋል ብለው አሳዩ። ይሄ ለሰዓድ አልቀረም አሉ። ለአንተ አይቀርም፣ ለእኔ አይቀርም። ለዚህ ቀን ግን አልተዘጋጀንም። አናሳዝንም? አርሽ ለተንቀጠቀጠለት 70,000 መላኢካ እዚህ ምድር ላይ ሊወርደው ሊቀብረው ለወረደለት ካልቀረ ለኛ አይቀርልን። ከዛ የቀብር ውስጥ ቅጣት እንዳለ ጸጋ እንዳለ ይሄ ሁሉ በተነገረበት ዲን ላይ እኛ በደንብ ተኝተናል፣ በቀኑ ማለት ነው። አላህ ከተኛንበት ያንቃል። መለከል መውት አይደለም እየጨረስን ነው። ወሚንሁም ከነሱ ውስጥ ደግሞ አልኪራም አልካቲቢን የተከበሩ ስራ መዝጋቢ መላኢካዎች አሉ። ወሁሙ ለዚነ እነሱ እኮ ናቸው የክቱቡነ ሚጽፉ አዕማል አልዒባድ የባሪያዎችን ስራ ሚን ኸይሪን ወሸሪን መልካምም ይሁን መጥፎ ይመዘግባሉ። ቃለ ተዓላ ከፍ ያለው አላሁ ስብሓነሁ ወተዓላ እነሱን አስመልክቶ እንዲህ አለ፣ ወኢነ ዐለይኩም ለሓፊዚን በእናንተ ላይ እኮ ተጠባባቂዎች ተመድበውባችኋል አለ። ኪራመን ካቲቢን የተከበሩ መዝጋቢ መላእክቶች እኮ ናቸው። ያዕለሙነ ማ ተፍዓሉን የምትሰሩትን በጠቅላላ ያውቃሉ። የትም ቦታ ብንሄድ ከኛ ይለያዩ። እኛ ቪዛ ቢያስፈልገን እነሱ ቪዛ አያስፈልጋቸው። አብዛኛውን ጊዜ የተቸገርነው አገር ውስጥ ሌላ ሰው ነን፣ ሰፈር ውስጥ ሌላ ሰው ነን፣ ሌላ ሰፈር ስንሄድ ሌላ ሰው ነን። እቺን ነው ማስተካከል የሚጠበቅብን። ኢሕሳን ማለት አላህን ልክ እንደምታየው አድርገህ መገዛት፣ ካልሆነ ግን እሱ እንደሚያይህ ማወቅ። ወቀድ አኽበረ ሰለላሁ ዐለይሂ ወሰለም፣ ነቢዩ ሰለላሁ ዐለይሂ ወሰለም ተናገሩ ስለ ሌላ ባህሪያቸው ማለት ነው። አነ ልቤተ ልማዕሙር ለይለተል ኢስራ ወልሚዕራጅ በሄዱበት ሰባተኛው ሰማይ ላይ ኢብራሂም ዓለይሂ ሰላም ተደግፎ የሆነን ቤት አዩ። ምድር ላይ ካዕባን የገነባው ማን ነው? ኢብራሂም ነው አይደል? ከልጁ ጋር ሰባተኛው ሰማይ ላይ የሆነን ቤት ተደግፎ አዩት። ይሄ ቤት ማን እንደሚባል ነገሩ ነቢዩ ሰለላሁ ዐለይሂ ወሰለም። አልበይት አልማዕሙር ይባላል አሉ። ፊ ሰማኢ፣ ሰማይ ቤት ሰባተኛው ሰማይ ላይ የድኹሉሁ ይገቡታል እኮ። ወፊ ሪዋየቲ በሌላ ዘገባ ዩሰሊ ፊሂ ውስጡ ይሰግዳሉ። ኩለ የውሚን በየቀኑ 70,000 መለከን 70,000 መላኢካዎች እዛ ውስጥ ገብተው ይሰግዳሉ፣ ዱዓ ያደርጋሉ። ثم لا يعودون ከዛም አይመለሱ ኢለይሂ ወደ በይተል መእሙር አኺረ ማ ዐለይሂም ቅያማ እስክትቆም ድረስ ድጋሚ chance አይደርሳቸው። እዚህ ሀገር ሐጅ ከአንድ ጊዜ በላይ ማድረግ ይቻላል አይደል? አላህ ሲወፍቅህ የመላኢካዎችን ቁጥር አላህ እንጂ ማንም አያውቀው የምንለው ይሄን ሐዲስ ይዘን ነው። አስቡት፣ ከመጀመሪያው ቀን አንስቶ እስከ የውመል ቂያማ ድረስ ስንት ቀኖች አሉ እናውቃለን? አናውቅም። ያንን በ70,000 አብዙት፣ የሚታሰብም አይደለም። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? በሰማይ ቤት ላይ አሉ አራት ጣት፣ እቺ ስንት ናት? አንድ እጅ ስንት ጣት አለ? አምስት። አውራ ጣቴን ቢይዘው ስንት ይቀራል? አራት። አራት ጣት ማስቀመጫ ቦታ የለም አሉ። ሁሉም በመላኢካ የተያያዘ ቢሆን እንጂ ግማሹ ስጁድ አድርጓል፣ ግማሹ ሩኩ አድርጓል። አራት ጣት የሚያስቀምጥ ቦታ የለም አሉ። ወመን አንከረ ያስተባበለ ሰው ውጁደል መላኢከቲ መላኢካዎች የሉም ያለ ሰው ፈቀድ ከፈር በእርግጥ እኮ ክዷል። ቢኢጅማዒል ሙስሊሚን በሙስሊሞች ስምምነት። ቃለ ተዓላ ከፍ ያለው አላሁ ስብሓነሁ ወተዓላ እንደዚህ ያለ ወመን የክፉር ቢላህ በአላህ የካደ፣ ወመላኢከቲህ በመላእክቶች የካደ፣ ወኩቱቢህ በመጽሐፍቶች የካደ፣ ወሩሱሊህ በመልእክተኞቹ የካደ፣ ወልየውሚል አኺር በመጨረሻውም ቀን የካደ ፈቀድ ዶለ ዶላለን በዒዳ ሩቅ የሆነ ጥመትን በእርግጥ ጠሟል። አንዲት የመጨረሻ አያ አለች። እሷም ምንድናት? እነሱ ከኛ ጋር ያላቸው ግንኙነት ምንድን ነው? ቅድም ያነሳ ነው ምንድን ነው? እኛ ከነሱ ጋር ሊኖረን የሚገባው ግንኙነት ነው አይደል? እነሱ ከኛ ጋር ምን ግንኙነት አላቸው? ሱረቱ ጋፊር ላይ አላሁ ስብሓነሁ ወተዓላ ስለ እነሱ ጠቅሶልናል። ምን ሲል ለእኛ እንዴት ዱዓ እንደሚያደርጉልን አለዚነ የሕሚሉነ አልአርሽ አለ፣ እነዚያ አርሽን የተሸከሙታል። አርሽን አሁን ባለንበት ሰዓት አራት መላኢካዎች ተሸክመዋታል። የቅያማ ቀን ደግሞ ስምንት መላኢካዎች ይሸከሟታል የሚል ሐዲስ አለ። እንግዲህ የመላኢካዎቹን ግዝፈት ማሰብ ነው። ታላቁ የአላህ ፍጡር ራሱ ምንድን ነው? አርሽ ነው አይደለ? አላህ ምን አለ? አለዚነ የሕሚሉነ ልዓርሽ እነዚያ አርሽን የተሸከሙት ወመን ሐውለሁ አርሹ ዙሪያ ያሉት አለ ዩሰቢሑነ ያጠሩታል፣ ቢሐምድ ረቢሂም ጌታችንን ከማመስገን ጋር ያጠሩታል፣ ወዩእሚኑነ ቢሂ በአላህም ያምኑበታል፣ ወየስተግፊሩነ ምህረትን ይለምናሉ። ለነማ? ሊለዚነ አመኑ ላመኑት ሰዎች እዚህ ምድር ላይ ምህረትን ይለምኑላቸዋል። ምን ሲሉ? ረበና ጌታችን ሆይ ይሉታል። እቺ አያ ላይ እመለሳለሁ። ሱረቱ ራሕማን ላይ አላህ ምን ይላል? የስአሉሁ ይለምኑታል፣ መን ፊ ሰማዋቲ ወልአርድ በሰማይም ያሉ በምድርም ያሉ በጠቅላላ እኮ አላህን ይለምኑታል። በሰማይ ያሉት እነማን ናቸው? መላኢካዎች ናቸው። በምድር ያሉት እነማን ናቸው? የሰው ልጆችና ጂኖች ናቸው። አላህ ስለ ራሱ ሲናገር ምን አለ? ኩለ የውሚን ሁወ ፊ ሻእን። አላህ ግን በየቀኑ ስራ ላይ ነው፣ ለለመኑት መልስ ይሰጣል። ይሄው እዚህም ጋር ረበና ጌታችን ሆይ ሲሉ ሰማይ ቤት ሆነው አርሽን የተሸከሙትና አርሽን ዙሪያ ያሉት ይለምናሉ። ለነማ? ምድር ላይ ላሉት አማኞች። ወሲዕተ ኩለ ሸይእን ረሕመተን ወዒልማ፣ እውቀትህ እዝነትህ ሰፊ እኮ ነው፣ ሁሉን ነገር ሰፋ ይሉታል። ፈግፊር ማር፣ ሊለዚነ ታቡ ለነዚያ ተውበት ላደረጉት ማርላቸው ይሉታል።
واتبعوا سبيلك መንገድህንም የተከተሉት የሆኑትን ማራቸው። وقهم ጠብቃቸው፣ عذاب الجحيم የጀሃነብን ቅጣት ጠብቃቸው። ربنا ጌታችን ሆይ ይሉታል። አሁንም እየለመኑት ነው። وأدخلهم አስገባቸው፣ جنات عدن ዘውታሪ የሆነችው መኖሪያ ጀነትን አስገባቸው። التي وعدتهم ቃል የገባህላቸው የሆነችውን ጀነት አስገባቸው። ومن صلح من آبائهم وأزواجهم وذرياتهم ከነሱ ከአባቶቻቸውም ከዙርያቸው እንዳለ በእነሱ ዙሪያ ያሉትን አስገባላቸው። إنك አንተ እኮ إنك أنت العزيز الحكيم አንተ እኮ አሸናፊና ጥበበኛ የሆንክ ጌታ ነህ። وقهم السيئات ከመጥፎ ከሚፈራው ሁሉ ደግሞ ጠብቃቸው ይሉታል። ومن تق السيئات يومئذ فقد رحمته ያን ቀን ከሚፈራው ከክፉ ሁሉ እኮ የጠበቅከው ማለት እድለኛው እሱ ነውና ጠብቃቸው። وذلك ይህም እኮ هو الفوز العظيم ታላቁ እድል ማለት ታላቁ ስኬት ማለት ይሄ ነው። ስለዚህ በመላኢካዎች ስናምን በዚህ መልክ ነው እንድናምን የታዘዝነው። ይሄ ባጭሩ ነው። ራሱን ችለው ኪታቦች አሉ። ሁልጊዜ ተማሩ ወንድሞቼ። መማርን የመሰለ ህይወት የለም። ከመግሪብ እስከ ኢሻ መስጂድ አሳልፉ፣ ቁርአን ቅሩ፣ እንማማር እርስ በእርስ ያለችንን እንስጥ፣ የሌለችንን ከእኛ በላይ ከሆኑት ሰዎች ቁጭ ብለን እንማር። አላሁ ስብሓነሁ ወተዓላ አገራችንን ሰላም ያርግልን፣ ከዘረኝነት ያውጣን፣ ሰላም ይስጠን፣ መጨረሻችንን ያሳምርልን፣ የኢኽላስ ባለቤቶች ያድርገን፣ ጀነተል ፊርደውስን ከነዘሮቻቸው ከሚወርሱ ያድርገን፣ ከእሳት ከንፍቅና አለ ከሚባል ክፉ ነገር።